እንኳን አደረሳችሁ ልጆች እ
አዳም ነው ነፃ ወጣ የምስራች።
መብራት በዓል ሰሞን ሲደርስ I think እነሱን ገበያ ይወጣሉ ይመስለኛል። እኔ ግን ምለው እንደዚህ ብናረግ አይሻልም? ዶሮም እንዳይቀር ቅርጫውም እንዳይቀር።
የፈጠነ ነው ማደርስልሽ አባቴ።
ፈጣን ነው።
እንዴ የፈጠነ።
ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። ዛሬ የስቅለት ቀን ነው። ስግደትም አለ። ወደ ቤተ ክርስቲያን እየሄድን ነው። በጠዋት እኔ ብቻዬን እየሄድኩኝ ነው አሁን ቦታ ለመያዝ ማለት ነው። ትንሽ የቤተ ክርስቲያናችን ግቢ ጠባብ ስለሆነች ማለት ነው። እንግዲህ ቦታ እንይዝና እንኳን አደረሳችሁ ልጆች እ እሺ እንኳን አብሮ አደረሰን እና እዛ የምንገናኝ ይሆናል ማለት ነው። መልካም በዓል። እሺ ጊዳ ሰላም አለ። እንኳን አደረሰ። እንኳን አብሮ አደረሰ። ማዘር እንኳን አደረሰ። ሰላም ነው? እንዴት ነው? አለን አለን። ስራ ነው ዛሬ አይሰገድም? ገና ነው። እሺ አይ ይመጣሉ። ቦታ ሊያዝ ብዬ ነው። እሺ ማለት እሺ፣ ወደ ቤተ ክርስቲያን እየደረስን ነው። ቀርሳ ልደታ ማርያም ይባላል። እንግዲህ አዲስ ህንፃ እንደዚህ እየተሰራ ነው። አሁን ሰው ወደ ግቢ እየገባ ነው እንግዲህ ለስግደት ማለት ነው። ብዙ ሰው ይኖራል ተብሎ ይጠበቃል።
በሲኦል ያሉትን ነፍሳትን ሊማርክ አይችልምና የኔ የኃይል ባለቤት ልጄ ጽኑ ኃያል እንደመሆኑ ይገባል፣ ያወጣቸዋልም። ልጅህ ግን መስዋዕት መሆን ይችላልን?
ቀድሜ በመምጣቴ ቦታ መያዝ ነበረብኝ። አሁን ጥላ ቦታ ነው ብዬ ያሰብኩት ቦታ ላይ ይዣለሁ ቦታ። እንግዲህ እስቲ እነሱ እስከሚመጡ እኔ እዚህ ቦታ ይዤ እጠብቃለሁ ማለት ነው። ያው መጥተዋል፣ የተኛም ተኝቷል። አሁን ትንሽ ከቅድሙ ሰው በዛ ያለ ይመስላል። የስግደት ስነ ስርዓቱን እንግዲህ አብረን ሰግደን የምንጨርስ ይሆናል ማለት ነው።
ደቂቁ ይፍልሱ ወያስተፍህሙ ወሙማብያትሆሙ።
ይላል ያው ስግደቱን ጨርሰናል፣ ስቅለቱን አስበናል። አሁን ጥብጣባችንን ተቀብለናል፣ ወስደናል። አሁን በየቤታችን እንሄዳለን። እንግዲህ ነገ ቅዳም ስዑር ይባላል። ደግሞ ትንሳኤውን አብረን የምናከብር ይሆናል ማለት ነው። ዛሬ ቅዳሜ ነው። ስቅለት አሪፍ ነበረ። እንዴት አለፈ? በደንብ ተሰገደ። ተስፋ አደርጋለሁ አሪፍ እንደነበረ፣ በየቦታው ተሰግዶ እንደነበረ ተስፋ አደርጋለሁ። እስቲ ድባቡ እንዴት እንደነበረ comment ላይ ጻፉልኝ። ያላችሁን ፎቶ ደግሞ ላኩልኝ። እኛ ጋር ደስ ይላል ጠዋቱ ምናምን። ዛሬ ማለዳው የትንሳኤ ዋዜማ መብራት ጋርና ከውሃ ጋር ነው ጠባችን። እንደምታውቁት ውሃና መብራት በዓል ሰሞን ሲደርስ I think እነሱን ገበያ ይወጣሉ ይመስለኛል። የለም መብራት የለም፣ ውሃ የለም። ስዑር ቅዳሜ ወይም የተሻረች ቅዳሜ ይባላል። በጠዋቱ ገብረ ሰላም የተባለ በየቤቱ ቄጤማ ይሰጣል። ለምንድን ነው ቄጤማ የምናደርገው? የተሻረች ቅዳሜ ለምን ተባለች የሚለውን እስቲ አንድ ሰው ጋር ደውለን የምንጠይቅ ይሆናል እና መልሱን አብረን እንሰማለን።
ተመረመረ፣ ዲያብሎስ ታሰረ፣ አዳም ነፃ ወጣ የምስራች።
እሺ ያው አሁን ደውለናል።
የደወልኩት ደግሞ ዲያቆን መላኩ ይፍሩ ጋ ነው። ዲያቆን መላኩ ይፍሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነው። እንደዚሁም ደግሞ ማኅቶተ ገዳም የተባለ መጽሐፍ አለው። ከዚህ በተጨማሪም ጋዜጫ መጽሐፍ መደብር የተሰኘ መንፈሳዊ መጽሐፍት የሚሸጡበት መጽሐፍት መደብር አለው። ዲያቆን መላኩ አመሰግናለሁ ፈቃደኛ ስለሆነ። ቀዳም ስዑር የሚከበርበት ቀን ነውና ለምን ቀዳም ስዑር ተባለ?
ቀዳም ስዑር ማለት በጥሬው ሲፈታ የተሻረችው ቀዳሚት ሰንበት የሚል ይሆናል። ቅዱሳን ሐዋርያት ጌታችን ከተያዘባት ከሐሙስ ምሽት አንስቶ የትንሣኤውን ብርሃን እስካዩባት ሰዓት ድረስ ፈጽመው ምንም አይነት እህልም ውሃም አልቀመሱም እና ያን አብነት በማድረግ ቤተክርስቲያናችንም ልትጾመው ታዘናለች እና በዚያ ምክንያት ነው የተሻረችው ቅዳሜ ቀዳም ስዑር የምትባልበት ዋና ምክንያት።
በጣም አሪፍ። እሺ፣ ያው በዚሁ ላይ ደግሞ ገብረ ሰላም እየተባለ በየቤቱ ቄጤማ ይሰጣል እና ገብረ ሰላም ለምንድን ነው የሚባለው? እንደዚሁም ደግሞ ቄጤማስ የምናስረው ለምንድን ነው?
ገብረ ሰላም በመስቀሉ የሚባልበት ዋና ምክንያት መድኃኒታችን አምላካችን ለስም አጠራሩ ስግደት ይሁንና በዚህ ዓለም መጥቶ በመስቀሉ መከራ በመቀበሉ ምክንያት ሰባቱን መስተጻረራን አስታርቋቸዋል። ገብረ ሰላም በመስቀሉ ማለት ያ ነው። ቀድሞ የነበረ የጥል ግድግዳ በመስቀሉ ፈርሷል። ቀጤማው የሚታደልበት አብይ ምክንያት ደግሞ ዋና ምንጩ መነሻው የኖህ ዘመን ስርዓት ነው። መድኃኒታችን በመስቀሉ በመከራው ያ ሰፍኖ የነበረ የሞት አገዛዝ፣ ኃጢአት፣ ያ ሁሉ ነገር ጎደለልን፣ መድኃኒታችን ድኅነትን ሰጠን ብላ ለመናገር ያችን ቄጤማ እያደለች ገብረ ሰላም በመስቀሉ እያለች ትናገራለች እና ከኖህ ዘመን የጥፋት ውሃን መጉደል ምሳሌ ከመያዙ ጋራ ከዚያ ጋር ተያይዞ አብሮ የሚመጣ።
በጣም አሪፍ፣ በጣም ጥሩ ማብራሪያ ነው የሰጠን ዲያቆን መላኩ። እንግዲህ ክርስቶስ ተንሥአ እሙታን ብለን ትንሣኤውን እንድናከብር ደግሞ እግዚአብሔር ይርዳን። መልካም በዓል ይሁንልህ መላኩ።
አሜን ወንድሜ፣ እናመሰግናለሁ። እግዚአብሔር ይስጥልኝ። መልካም በዓል።
እሺ፣ ያው እንደሰማችሁት ገብረ ሰላም በመስቀሉ የተባለ በመስቀሉ ድልን አደረገ፣ ሰላምን አመጣ፣ አስታረቀን ብለን እንደገና ደግሞ የኃጢአት ዘመን የጥፋት ዘመን ጎደለልን ብለን የጥፋት ዘመን መጉደሉን ምሳሌ የሆነውን ቄጤማውን በራሳችን ላይ እናስራለን ማለት ነው። እንግዲህ ዛሬ በዚህ መልኩ እናሳልፋለን ቅዳሜ፣ ነገ ደግሞ በትንሳኤው እንገናኛለን ማለት ነው። ያው እንግዲህ ምሳሌውን አድርገናል። ደግሞ ዛሬ ሌሊት ከተገኘ እንበላለን። ዶሮ ተወዷል እንደምታውቁት፣ ዶሮም 1000 ገብቷል። እኔ ግን ምለው እንደዚህ ብናረግ አይሻል? ዶሮም እንዳይቀር ቅርጫውም እንዳይቀር የዶሮ ቅርጫ ብናረግ ዋጋው እኮ ራሱ የቅርጫ ዋጋ ነው የዶሮ ዋጋ። ስለዚህ እስቲ እንደዛ አድርገን ቤት ያፈራውን ነገር ሌሊት ላይ ደግሞ ተነስተን የምንቀማመስ ይሆናል ማለት ነው። መልካም በዓል ይሁንልን ለሁላችሁ። ያው ቅዳሜን ዋዜማውን አንድ ሁለት እያልን ምሽት ላይ ደርሰናል። እንደምንም ለማክፈል እየሞከርን ነው። አሁን ቤተክርስቲያን እኛ ጋር ቅርብ ስለሆነ አሁን ለመሄድ ጥረት እያደረግኩ ነው። 4 ሰዓት ተኩል ነው። 5 ሰዓት አካባቢ እንሄዳለን ከጎረቤቶች ጋር ተጠራርተን። እስከዛ እንግዲህ እዚህ ደግሞ ቤት ሽር ጉድ ይሉና የሚበላውን ነገር ያው መቼም ጿሚ ሆድ ብዙም አይችልም። ብዙ ላለመብላት ጥረት እናደርጋለሁ።
ሰማይ።
14 ትንሣኤ በዓል በዚህ ተጠናቋል።
አሁን ሆዳችን ነው የቀረው፣ የሆዳችን ነገር እንግዲህ እሱን ደግሞ ቀስ ብለን አይደል እያለማመድን በተልባ ባልጫ እያደረግን ማለት ነው። ዋናው ግን ክርስቶስ ተነስቷል። እሱን አስበናል፣ አክብረናል። ደስ ይላል በጣም። ቤት ደረስን፣ ገባ። ገና ግን ስማም እየተሰራ ነገር እዩ። ኧረ ለጿሚ እንዲህ ነው የምትቀበሉት? ጿሚ እንኳን አደረሰ።
እንኳን አብሮ አደረሰን። የፈጠነ ነው ማደርስልሽ አባቴ።
ፈጣን ነው።
እንዴ የፈጠነ የፈጠነ።
ከመብላታችን በፊት እቺ ምንድን ጠላ እንዳይመስላችሁ ተልባ ነው። ጥሩ ነው አሉ ለጨንጓራ እና ቅድሚያ በሱ እናለሰልስና እንዳሳየኋችሁ ቅድም ገና ነው። ሌላው ነገር ነገ ምንቀምስ ይሆናል ማለት ነው። አሁን በዚች እናድራለን። ቆንጆ ተልባ። አመሰግናለሁ ማለት አሜን አሜን። እቺን ነገር ካልተጎመጠመጥኳት መጋኛ አሉ አሉ። ያው ከስቅለት ጀምሮ እንዴት እንደተከበረ ያለውን ነገር ለማሳየት ሞክሬያለሁ። ሁላችሁም በየቦታው በጥሩ ሁኔታ በግሩም ሁኔታ እንዳከበራችሁ ተስፋ አድርጋለሁ። ደግሞ ለቀጣዩ ዓመት ያድርሰን፣ የዛ ሰው ይበለን። መልካም የትንሣኤ በዓል ይሁንላችሁ ይሁንልን። ድባብ Entertainment ነው። ሁላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። Like በማድረግ ደግሞ ለሌሎች እንዲደርስ እንድታደርጉ፣ ይህ በጣም ቀላል ነገር ነው፣ ለእኔ ግን እጅግ ይጠቅመኛል። ሰላም ለሀገራችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን ይሁን። የእግዚአብሔር ሰላም በሁላችን ላይ ይብዛ።